በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንዴት ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው እንደየሞገሳቸው የከበሩና የተመሰገኑ ይሁኑ። ዛሬ ይዤላችሁ የመጣሁት ስለ bridge ወይንም ደግሞ መሸጋገሪያ በመዝሙር ላይ እንዴት መጠቀም እንደምንችል፣ ለመሳሪያ ተጫዋች ማለት ነው። በተለይ እንዴት መጠቀም እንዳለብን፣ እንዴት አንድን bridge ከመዝሙሩ ላይ ማውጣት እንዳለብን አብረን እናያለን ማለት ነው። እስከ መጨረሻ አብራችሁን ቆዩ። ይህንን channel like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የደወል ምልክቱን ተጫኑ። ቤተሰብ ያልሆናችሁ አሁኑኑ subscribe በማድረግ ቤተሰብ ሁኑ። ይህ ቻናል እንግዲህ መንፈሳዊ የሆኑ አገልግሎቶች የሚተላለፉበት ነው። በተለይም በስልጠናው በገና፣ ክራር፣ መሰንቆ ስልጠና ቪዲዮዎች የሚለቀቁበት ነው። ስለዚህ subscribe በማድረግ ይህንን ፍላጎቱ ያላችሁ በዚህ ቻናል መማር ትችላላችሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ በመጀመሪያ የመሸጋገሪያ ወይንም bridge ማለት በአንድ መዝሙር ውስጥ የሚገኙ በየመሀል መሀሎቹም ሊሆን ይችላል፣ መግቢያው ላይ፣ መጨረሻው ላይ፣ ከዛ በየግጥሙ መሀል መሀል ላይ እየገባ ይሄዳል ማለት ነው። መሸጋገሪያ ስንል ወደ ግጥሙ መሸጋገሪያ ነው። ወደ ዘማሪው ዜማ ወይንም ደግሞ ወደ ግጥሙ መሸጋገሪያ ነው ማለት ነው። መሳሪያ ብቻውን የሚሄድበት part ያ ማለት bridge እንለዋለን። የዚህ አስፈላጊነቱ እንግዲህ አንድ ለመዝሙሩ ውበት፣ ለውበትነት ነው። ሁለተኛ ደግሞ በየመሳሪያው ሲገባ ያው ዘማሪው እረፍት ያደርጋል ማለት ነው። ትንፋሽ መውሰጃ part ነው። ባጭሩ እነዚህ ናቸው። መግቢያው ላይ መሳሪያዎቹ ምናልባት original የስቱዲዮ ሲሆን ያው ብዙ መሳሪያዎች ቢያንስ ሶስት ከዛ በላይ ሊሆን ይችላል በአንድ bridge ላይ ማለት ነው። ወይንም ደግሞ በአንድ መዝሙር ላይ አንድም ሊሆን ይችላል፣ እንደ ሁኔታው ነው። ነገር ግን አሁን ሶስቱም አንድ ላይ ተቀናብሮ ሲሆን ደግሞ more ያሳምረዋል ማለት ነው። የራሳቸው የ bridge ኡ አገባብ style ሊኖራቸው ይችላል። ያ style ያው እዛ ቀረጻ ሲደረግ በራሳቸው እንትን በባለሙያው የሚሰራ ይሆናል ማለት ነው። ማለትም ለምሳሌ አሁን ክራር ብቻውን ከሄደ ከዛ በኋላ ደግሞ መሰንቆ ብቻውን የሚሰማበት part ሊኖር ይችላል። ዋሽንቱ ብቻውን የሚሰማበት part ሊኖር ይችላል። እንደውም ክራርና ዋሽንት፣ ክራርና መሰንቆ አንድ ላይ ሆኖ ዋሽንት ብቻውን እንደዛ ብቻ ግን የሚያምር ነገር ነው። አሁን bridge ላይ ዋናው ነገር ምንድን ነው? የሚያምር መሆን አለበት። አንደኛው bridge ስንል የሚያምር፣ ወደ ግጥሙ፣ ወደ መዝሙሩ፣ ወደ ዋናው መዝሙሩ ማሸጋገር የሚችል መሆን መቻል አለበት። በተለይ bridge መጨረሻ ላይ የ bridge ኡ መጨረሻ፣ bridge ስንጠቀም እንግዲህ በአምስቱ ክሮች ወይም ደግሞ በአምስቱ ድምፅ ነው የምንጠቀመው፣ pentatonic ማለት ነው። እንደ ቅኝቶቹ ሄዶ የመጨረሻውን መነሻ measure መንካት አለበት ማለት ነው። Bridge ኡ የመጨረሻውን መነሻ measure አሁን ለምሳሌ የትዝታ ቅኝት ነው። የዚህ የትዝታ ቅኝት የዚህ measure መነሻው ይሄኛው ነው ማለት ነው። ስለዚህ bridge ስታስገቡ ወይም ደግሞ bridge መጨረሻው ሲያልቅ የመነሻ measure ኡን ማሰማት መቻል አለበት ማለት ነው። ያው እንግዲህ እንደ የ bridge ኦቹ ይለያያሉ። አንዳንዶቹ ረዘም ሊሉ ይችላሉ፣ እንደ የመዝሙሩ ማለት ነው። እንደ የመዝሙሩ style ረዘም ሊል ይችላል።
እጥር ያለ ሊሆንም ይችላል። እንደ መዝሙሩ style እንደ እውነታው ነው የሚሄደው ማለት ነው። ስለዚህ ረዘም ስል እንደዛው ረዝሞ ሄዶ ነገር ግን መጨረሻ ላይ ረዘመ ማጠረም ግን መነሻ measure ኡ መግባት አለበት ማለት ነው። ከዛ በኋላ ነው መነሻው ሲገባ ሰምቶ ዘማሪው ወደ ግጥሙ ዜማ የሚገባው ማለት ነው። እና ይሄ ነው የመጀመሪያው። አሁን ለምሳሌ ስቱዲዮ ላይ ያው አዳዲስ ዝማሬዎች ሲሰሩ ለመዝሙሩ ለዛ ለሚወጣው መዝሙር አዲስ bridge ነው የሚወጣለት። አወጣጡ እንግዲህ በዜማው ላይ ነው። ባለሙያው እዛ ጋር ያሉ መሳሪያ ተጫዋቾቹ በዜማው ላይ ዜማውን ይሰሙና ከዛ ከዜማዎቹ bridge ይሆናል ብለው የሚያስቡትን part ይወስዷታል ማለት ነው። እንደዛ ነው የሚሆነው በእያንዳንዱ። ከዛ በኋላ ቅድም እንዳልኩት የየራሳቸው style ወደሚያምር ነገር ያመጡታል ማለት ነው። ያንን አስተካክለው ስለዚህ አሁን bridge ሲወጣ የመጀመሪያ original የስቱዲዮ bridge ሲወጣ ያው መሳሪያ አሁን እንዳልኩት መሳሪያ ተጫዋቾቹ ዜማውን ሰምተው ያወጡታል ማለት ነው። ያው ይሄ እንደ ሙያ እንደ ልምድም ይወስናል። ከዛ ያንን ከተላመዱት በኋላ ያ bridge ወደ ቀረጻ ይገባል ማለት ነው። እንደዛ ነው የ bridge አወጣጥ። ስለዚህ አንድ አዲስ ዜማ ከሆነ ያን ዜማ ትሰሙታላችሁ መጀመሪያ የወጣም ሆኖ አሁን አንዳንዴ አዲስ መዝሙር የወጣ ካለ እንሰማለን። መጀመሪያ ላይ በደንብ አድርገን እንሰማለን። ከዛ ከሰማን በኋላ ነው ወደ መሳሪያው የምናመጣው። የስቱዲዮም ሊሆን ይችላል፣ የራሳችን የወጣ መዝሙር ሆኖ መዝሙሩ ካለን ያው የስቱዲዮ original ኡ bridge ብንጠቀመው መልካም ነው። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። አሁን እዚህ ጋር ለዚህ መዝሙር ለምሳሌ ራሳችን bridge ለማውጣት ከፈለግን ብዙውን ጊዜ bridge ሲሰሩ የመጨረሻው bridge ነው ብዙውን ጊዜ የሚሆነው ማለት ነው። Original ኡን የመዝሙሩን bridge ካላወቃችሁት bridge የሚሆነው የመጨረሻው የአዝማቹ አሁን ለምሳሌ የዚህኛው የእልል በሉ ላይ የመጨረሻው እንደ እግዚአብሔር ያለ ማንም የለም በሉ የምለው bridge ይሆናል ማለት ነው። አሁን ይህንን ወደ bridge ስታመጡት እንግዲህ አሳምራችሁት መሆን አለበት። ቅድም እንዳልኩት የመጨረሻውን መነሻ measure ሄዶ መንካት መቻል አለበት። ከዛ በኋላ ያንን ሰምቶ ዘማሪው መግባት መቻል አለበት ማለት ነው። ወደ መዝሙሩ ማያመራ ከሆነ ያስቸግራል፣ ሊያደነጋግር ሁሉ ይችላል ማለት ነው። ስለዚህ bridge ን ስታስገቡ ወደ መዝሙሩ ምመራ መሆን መቻል አለበት። አሁን ለምሳሌ አሁን የመጨረሻ መስመር ያልኳችሁን ላሰማችሁ። እንዲህ ይሆናል ማለት ነው። ሌላም ሌሎች መዝሙሮችም በዚህ መሰረት ልናወጣ እንችላለን። ቀለል አድርገን መጨረሻውን መነሻ measure ማሰማታችሁን ግን እንዳትረሱ ማለት ነው። አሁን ይሄ ነው መነሻው። ስለዚህ ቀጣይ ይገባል ማለት ነው። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ።
ደግሞ የእንትኖችን more ደግሞ የምመረጠው ያው የቅድም እንዳሉ የስቱዲዮ original ኡን bridge መሸምደድ፣ መዝሙሩን አሁን ምናልባት ብዙውን ጊዜ ብዙ ልታወቁ ይችላሉ። ነገር ግን አሁን አዲስ መዝሙር ከሆነ ለምሳሌ bridge ኡን መጀመሪያ ላይ በደንብ አድርጋችሁ ትሰሙታላችሁ የመዝሙሩን። ከዛ በኋላ ያንን bridge መለማመድ በእህታም ሊሆን ይችላል። ለምሳሌ በዚህ መያዝ ትችላላችሁ፣ አሁን bridge ኡን ማለት ነው። አዲስ ሲሆን በዚህ በእህታ ትይዙና ከዛ እዚህ ጋር ክራሩ ላይ እንትን ማድረግ፣ direct ደግሞ ክራሩ ላይ ማለማመድ ትችላላችሁ። እያንዳንዱን key እንትን እያላችሁ ድርቡንም እየሰማችሁ ኮፒ ማድረግ ማለት ነው። በየገዳማቱ በየበረሃው ውስጥ ስለተሰደዱ ብሎ ያስገባል ማለት ነው። ሌላ ደግሞ ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። ይህም የ original የመዝሙሩ ነው ማለት ነው። ምናልባት ሌሎች ሌሎች መዝሙር መሳሪያዎችም ያው አብሮ ሊኖሩ ይችላሉ። ግን ነገር ግን አንድ መሳሪያ እስከሆነ ያዝነው በዛ መሳሪያ ማስኬድ እንችላለን ማለት ነው። በመጨረሻ ደግሞ የምነግራችሁ ነገር ቢኖር bridge ን ለመለማመድ በመጀመሪያ የጣታችሁ የፍጥነት ሁኔታ በጣም ወሳኝነት አለው። Bridge ለመለማመድ ማለት ነው። አሁን ምናልባት ባለፈው ድርብ እያየን ነበር። ድርብ ላይ ጣት እዚህ order ኡን አሁን ልንገራችሁ። ድርብ ለመለማመድ ጣታችሁ በጣም መፍጠን አለበት፣ ወደ ድርብ ለመቀየር ማለት ነው። ጣታችሁ ስፈጥን ነው ወደ ድርብ style የሚመጣው። እዚህ ጋር አሁን ደግሞ bridge ን ለመለማመድ ደግሞ ድርብ መግባት አለበት። ድርብ የሌለበት bridge ብዙም ውበት የለውም ማለት ነው። ስለዚህ አሁን ጣታችሁ ማይፈጥን ከሆነ ጣታችሁን አፍጥኑ። ድርብ ማትችሉ ከሆነ መጀመሪያ ድርብ ተለማመዱ። ከዛ በኋላ ነው ወደ bridge የምትመጡት ማለት ነው። ይህንን order ኡን እንዳትረሱ። ጣታችሁ ማይፈጥን ከሆነ ጣት ማሰራት፣ ድርብ ማትችሉ ከሆነ ድርብ በመጀመሪያ ማሰራት፣ ከዛ ድርብ ከቻላችሁ በኋላ ወደ bridge። Step ኡ ይሄ ነው። ድርብ ሳትችሉ ወደ bridge ከመጣችሁ ውበት አይኖረውም እንትኑ ማለት ነው። Bridge ኡ direct normal ነጠላ ድርደራ ነው የሚሆነው። እንደዚህ አይነት style ነው የሚሆነው ማለት ነው። ስለዚህ ድርብ ባይበዛ እንኳን ድርብ የሌለበት አደራደር የለም። ምናልባት አልፎ አልፎ ትንሽ ሊገባ ይችላል። ያ ነገር ግን የራሱ የሆነ ውበት አለው ማለት ነው። ስለዚህ አሁን እንዳልኳችሁ አለማምዱ ራሳችሁን፣ ማለት ምን ደረጃ ላይ እንዳላችሁ ራሳችሁን ጠይቁና ጣታችሁ ገና የሚቀር ከሆነ፣ አሁን ይሄ ለብዙ ሰው ስለሆነ ነው። ምክንያቱም ገና እየተለማመደ ያለ አለ፣ መሀል ላይ ያለ አለ። ጣቱ ሳይፈጥን ደግሞ እንደየሰው አንዳንዱ ጣቱ ፈጥኖ ቁጥር create ማድረግ ማይችል ሊኖር ይችላል። እንደዛው እንደ የራሳችሁ አካሄድ መለማመድ ትችላላችሁ ማለት ነው። ስለዚህ ስለ bridge ባጭሩ ይህንን ይመስላል። ጥያቄዎች ካሏችሁ፣ ግልጽ ያልሆነ part ካለ በ comment ላይ ጻፉልኝ። በመጨረሻም እንግዲህ የሚሸጡ ክራሮች፣ በገናዎች አሉ። መግዛት ለምትፈልጉ በ0946 25 25 ላይ ደውሉልኝ። እንዲሁም በ Zoom ስልጠና በኦንላይን ማለት ነው። Zoom ስልጠና live መሰልጠን ለምትፈልጉ በዚሁ ስልክ ቴሌግራም ላይ ማውራት ትችላላችሁ ማለት ነው። በሚመቻችሁ ሰዓት በሚመቻችሁ ቀን ስልጠናውን ጀምሬያለሁኝ በ Zoom ማለት ነው። Zoom ስልጠና online live ነው። ስለዚህ ያ የሚመቻችሁ በስልክ ቁጥር አሁን በተናገርኩት በዛ ማውራት ትችላላችሁ ማለት ነው። ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። ይህንን channel like፣ share፣ subscribe ማድረጋችሁን አትርሱ። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት መልካም ቆይታ ይሁንላችሁ።